ይህ የምፅዓቱ አዋጅ ነጋሪ አገልግሎት ወቅታዊና ዕለታዊ ወጎችን በማቅረብ ትንታኔ የምንሰጥበት፣ የተለያዩ እንግዶችንም በመጋበዝ የምናቀርብበት መድረክ ነው። መረጃዎችን ያጠናከረ ይዞልን የሚመጣው ፓስተር አለማየሁ ነሙ ሲሆን ፕሮግራሙን እየመራና መሰናዶውን edit በማድረግ ወደ እናንተ የሚያቀርበው ይልቃል አስራት ነው። መልካም ጊዜ።
ሻሎም ሻሎም፣ ውድ የምፅዓቱ አዋጅ ነጋሪ አድማጮቻችን እንዴት አመሻችሁ? ዛሬ እንግዲህ ዕለተ እሁድ ምሽት ላይ ዳግም ከፓስተር አለማየሁ ጋር ተገናኝተናል። ዓለማችን ውጥረት አሁንም በከፍተኛ ደረጃ የዓለማችን መገናኛ ብዙሃን ይዞ ይገኛል። እነዛን ጉዳዮች ደግሞ ፓስተር ይዞልን ተገኝቷል። በዚህ ምሽት መስመር ላይ ይገኛል። ከእሱ አንደበት ደግሞ መረጃዎችን እንሰማለን። ይልቃል አስራት ነኝ ከምፅዓቱ አዋጅ ነጋሪ አገልግሎት። ከዚች መሸጋገሪያ በኋላ ተመልሰን እንመጣለን። የትም እንዳትሄዱ። መልካም ጊዜ ይሆንላችሁ። ተመልሰን መጥተናል አድማጮች። እንግዲህ መስመር ላይ ፓስተር ይገኛል። ከአገልግሎት መልስ ነው እንግዲህ የተገናኘ ነው። ዓለማችን ላይ ያሉትን መረጃዎች እየሰበሰበ ወደኛ እያመጣ ይገኛል። ምን ይሆን የሚለውን እንግዲህ ከእሱ ጋር የምናውቀው ይሆናል። በቅድሚያ ሰላምታ ላቅርብና ይዞልን የመጣውን መረጃ ያጋራናል። ሰላም አመሸ ፓስተር፣ እንዴት አለ?
እንደምን አመሸህ ወንድም ይልቃል።
እግዚአብሔር ይመስገን። ድካሙ ሳይበረታብህ ለአድማጮች መረጃዎችን ለማቅረብ መስመር ላይ ተገኝተሃል። እስኪ ይህን መረጃ አጋራን።
እንግዲህ ሁለት መረጃ ነው ያለኝ። አንደኛው የግብፅና የእስራኤል ሁኔታ እየተካረረ መምጣትና አሜሪካም ከእስራኤል ጎን መቆሟ ነው። ሁለተኛው ደግሞ ዓለምን እጅግ ይዞ ሊጠፋ የሚችል በተለይም የ space war የሚባለው ነገር በሶስቱ ሀያላን ሀገራት መካከል እጅግ እየተባባሰ መምጣቱ ነው። እንግዲህ ወደዚህ ወደ መካከለኛው ምስራቅ ስንመጣ የእስራኤሉ ጠቅላይ ሚኒስትር ኔታንያሁ ለጦራቸው ትዕዛዝ ሰጥተዋል። ይህም የሰጡት ትዕዛዝ ምንድን ነው? Suez Canal ን የመዝጋትና የመቆጣጠር ነው። ምክንያቱም በዛ እያለፈ ነው የሚል ነገር አለ፣ መሳሪያ ሾልኮ የሚገባው። እንደገና በዚህ ጉዳይ ላይም ደግሞ የአሜሪካው ፕሬዚዳንት ዶናልድ ትራምፕ ድጋፋቸውን ሰጥተዋል። ይህ ድጋፋቸው ምንድን ነው? ከዚህ በኋላ እንደውም Suez Canal ን እንደ ፓናማ ቦይ ማለት ነው ሙሉ ለሙሉ እኛ እንቆጣጠረዋለን። ከዚህ በኋላ የአሜሪካ መርከቦች ምንም አይነት ክፍያ አይከፍሉም የሚል ግብፅን ያስደነገጠ ጠንካራ ውሳኔ የተወሰነ ይመስላል። ይሄ ብቻ አይደለም። እንግዲህ በሲና በረሃ ውስጥ 20 የሚሆኑ የምድር ውስጥ ዋሻዎች ተገኝተዋል። እነዚህ ዋሻዎች የሮኬቶች እና እነዚህ የጸረ ታንክ መሳሪያዎች ማምረቻ መሆናቸው ተረጋግጧል።
የሐማስ ነው ወይስ ለሐማስ?
የሐማስ ነው። ያው ግን በግብጽ ስር ነው ያለው። ግን ያው የሐማስ እንደሆነ ሙሉ ለሙሉ ደርሷቸዋል። እና ዶናልድ ትራምፕ ምንድን ነው ያሉት? ግብጽ ማነው እስራኤል ሲና በረሃን ሙሉ ለሙሉ መቆጣጠር አለባት ብለዋል። እና መቆጣጠር አለባት ብለዋል። እንግዲህ ዋናውን ይህ በቀደምም ተናግረነው ነበረ። ይሄ የፊላዴልፊያ ኮሪደር የሚባለውን የእስራኤል ወታደሮች ለመቆጣጠር እንቅስቃሴ ጀምረዋል። እንግዲህ ይህ ሁኔታ ያስፈራት ግብጽ ለአሜሪካ ለማስብራራትም ወይ ለማስረዳትም ብትሞክር፣ ነገር ግን አሁን ምንድን ነው ከሙሉ ለሙሉ ያወቁ ይመስለኛል። እስራኤሎችም ከዚህ በፊትም አያውቁም ማለት አይደለም፣ ግን ከጀርባዋ ከሐማስ ጀርባ ሙሉ ለሙሉ ግብጽ እንዳለች እየተረዱ የመጡ ይመስለኛል። እና አሁን ላይ ግብጽ ወታደራዊ ጡንቻዋን እያፈረጠመች ሲሆን ሌላው ደግሞ ኔታንያሁ ያነሱት ነገር ሙሉ ለሙሉ የካምፕ ዴቪድ ስምምነት ተጥሷል ብለዋል። ስና ተጥሷል። ይህንን ስምምነት የካይሮ መንግስት አላከበረም የሚል ነገር ነው ያነሱት። እንግዲህ ይሄ ነገር ምንድነው የካይሮን መንግስት አስደንግጦታል፣ አስቆጥቷቸዋልም። እና
አንዳንድ መረጃዎች ያው እንግዲህ ይሄ በእንዲህ እንዳለ ምናልባት መረጃውን ሰምተው ወይ ደግሞ ደርሶ ከሆነ አላቅም፣ ባለፈው የዚህ የዶሃ ስብሰባው ላይ ግብፅ አንድ ሀሳብ አቅርባ ነበር። ያው እኔም አንተም ዘግበነዋል። እንደ ኔቶ አይነት ጥምረት የአረብ ሀገራት ካልተሰባሰብን በስተቀረ ጥቃቱ ከፍተኛ ይሆናል የሚል ሀሳብ አቅርባ ነበር እና በመሀል ይመስለኛል እንግዲህ ሀሳቡ ብዙም ተቀባይነት ያገኛል መሰለኝም። ደግሞ የሚያስገርመው የሚገርም ጥቃቱ የደረሰባት ኳታርና ኢሚሬት ይህን ሀሳብ ውድቅ ማድረጋቸውን እንደ ቢቢሲም ሌሎችም ሽፋን ሰጥተው ይህን መረጃ አይቻለሁ እና በዚህ ላይ ምናልባት ሀሳብ ካለ አንድ ላይ ልታያይዝ ትችላለህ።
አዎ፣ አሁን ምንድን ነው ግብፅ ይህንን ሀሳብ ያቀረበችበት ዋና ምክንያት ቀጣዩ ዘመቻ ወደ እሷ እንደሆነ ስለምታቅ ነው። ይሄ እኮ በቀደም ተነጋግረንበታል። በአጭር ጊዜ ውስጥ የሚሆን ነገር አይደለም። በመርህ ደረጃ ነው 22 ሀገሮችም የተቀበሉት እንጂ አሁን ገና ወታደራዊ አመራሮች ተሰብስበው detail ተጠንቶ ምን መሆን አለበት የሚለው ነገር detail የተዘረዘረ እንትን የለውም። ግን ካይሮ አንደኛ ከአረብ ዓለም ያላትን ተደማጭነት ላለማጣት ነው። ሁለተኛ በእስራኤል ሊደርስባት የሚችለውን ጥቃት የአረብ ሀገሮች ከጎኗ ቆመው እንዲያግዙ ለማድረግ እየተደረገ ነው። ነገር ግን በዚህም ትሂድ በሌላም መንገድ ትሂድ እስራኤል የሲናን እንደምትቆጣጠር አሜሪካም እንደምትደግፍ ዛሬ እንደውም የአሜሪካ ሚዲያዎች እየዘገቡት ነው ያሉት እና ዶናልድ ትራምፕ ይህንን በቀጥታ ነው የተናገሩት እና እሳቸው ከዚህ በፊትም ተናግረውታል፣ ገብተዋል። ነገር ግን አሁን የጋዛ ነገር ይሄ flood ኡ የህዝቡ flood የሚያልፍበት ስላጣ ያንን መክፈት ያሰቡ ይመስላሉ። እንግዲህ በጦርነቱ አድርገው ይከፍታሉ ብለን ብዬ ነው የማስበው እና እንግዲህ Suez Canal ን እንዲቆጣጠሩ ሁሉ መርከቦቻቸው እንደማይከፍሉ እንግዲህ በዛው ክልል የአሜሪካ የጦር መርከብ አለ፣ የጦር መርከቦች አሉ። በቀላሉ ያንን Suez Canal ንም መቆጣጠር ይችላሉ እና ነገር ግን ኔታንያሁ አንድ የተናገሩት ነገር በጣም የገረመኝ ግብፅ ትከፍላለች ብለዋል። እስካሁን ላደረገችው ነገር ትከፍላለች ብለዋል። የእስራኤል ጠቅላይ ሚኒስትር ትከፍላለች ብለዋል። እንግዲህ ምን እንደሚያስከፍሏት የምናየው ነው። እንግዲህ አሁን ፊታቸውን ወደዛ የመለሱ ይመስለኛል። ያው እስራኤልም ያስፈራታል እኮ የግብፅ ጦር ትጥቁም ቀላል አይደለም። በዓለም 19ኛ ደረጃ ነው በወታደራዊ አቅምና ስለዚህ ምናልባት ይህንን ሽባ ማድረግ ለወደፊቱም በጋዛ ላይ ለምታራምደው ዓላማ የሚጠቅማት ይመስለኛል። ምክንያቱም ሶሪያን መታለች፣ ሊባኖንን መታለች፣ ኢራንን መታለች። እንግዲህ አሁን የቀራት ግብፅ ነች። ግብፅን ይህንን እርምጃ በመውሰድ ግብፅን ማስደንገጥ አለባት ነው የሚሉት ብዙዎቹ። እንግዲህ ይህ የማይቀር ነገር ነው። መቼ ይሁን አናውቅም እንጂ በቀጥታ እርምጃ ይወሰዳል። እንግዲህ ሌላው ደግሞ ዓለምን በጣም እጅግ ያስፈራው ነገርና ቻይና፣ አሜሪካና ራሽያ አሁን ህዋውን የበላይነት ለመቆጣጠር የሚያደርጉት ርብርብ የበለጠ ጦርነትን የሚቀሰቅስ እንደሆነ ዓለም አቀፍ ሚዲያዎች ሰሞኑን እየተቀባበሉት ነው እስከ ዛሬም ድረስ። እነዚህ ሶስት ሀገሮች ከምድር አልፈው በሰማይ ላይም የጦር ካምፖችን ማለትም የኒኩለር ጣቢያ station ኦችን፣ ማዘዣዎችን፣ የሚሳኤል ማስወንጨፊያዎችን እና መቆጣጠሪያ ሳተላይቶችን በከፍተኛ ሁኔታ ለመገንባት ጥረት እያደረጉ ነው ያሉትና እንደውም የራሽያ የቃል አቀባይ እንደተናገሩት ከሆነ ምንድነው ይሄ SpaceX ነው የሚባለው የእንትና የኤሎን መስክ፣ አዎ፣ እሱን የሚተካ አንድ ከፍተኛ ሳተላይት በቅርብ እንደሚያስወነጭፉ ተናግረዋል።
ኤሎን ማስክ።
ምክንያቱም ለዩክሬን እስከዛሬ መረጃ የሚሸጠው ይሄ ድርጅት ነው ብለዋል። ያ መረጃ በነፃ አይሰጥም፣ ይሸጣል። ስለዚህ ያው እና የሚሸጠው ይሄ ድርጅት ነው። ከሱ 3 እጥፍ ነው ያሉት፣ እንደዛ ባልሳሳት 3 እጥፍ የሚበልጥና በዓለም ያለውን ነገር ሁሉ ሊቆጣጠር የሚችል እና የቴሌኮምንም አገልግሎት ሊያሳልጥ የሚችል ሳተላይት እንደሚያመጥቁ ተናግረዋል። ሌላው ደግሞ ቻይና ደግሞ እነዚህ በዓለም በእንትን ላይ በምህዋሩ ላይ ያሉትን ሳተላይቶችን control የሚያደርግና መረጃዎችን መጥለፍ የሚችሉ ሳተላይት እንግዲህ ለማስወንጨፍ እንትን ብለዋል። የሶስቱ ሀያላን ሀገራት ፍጥጫ ከምድር አልፎ ወደ ሰማይ መሄዱ በጣም ገርሞኛል። ይሄ ብቻ አይደለም ግን ዓለምን ይዞ የሚጠፋ ነገር ነው። ምክንያቱም ዓለምንም እውርም ሊያደርግ ይችላል። የዓለምን የቴሌኮሙኒኬሽንም ግንኙነት ሽባ ሊያደርገው ይችላል። ቀላል አይደለም እና አሁን ያለው ነገር በጣም ፍጥጫው እየጠነከረ መጥቶ እንደውም አንዳንድ ወታደራዊና የፖለቲካ ተንታኞች የሚሉት ነገር ምንድን ነው? የእነዚህ ሶስት ሀያላን ሀገሮች በህዋው ላይ የሚያደርጉት ፍጥጫ በምድር ላይ ሶስተኛው ዓለም ጦርነትን እንዳያስነሳ ስጋቱ አለ፣ ግን ሊያስነሳ ይችላል የሚል በይበልጥ ደግሞ ስጋቱን የጨመረ ጉዳይ ማለት ነው ያለው። እና እንግዲህ ለዛሬ ወንድም ይልቃል ያዘጋጀሁት መረጃ ይህንን ይመስላል። ነገ በአዲስ መረጃዎች እንገናኛለን። እንግዲህ ቤተ ክርስቲያን ያው እንግዲህ ሁሌም እንደምንለው እንግዲህ የተሰጣትን ተልእኮ ትፈጽም። ትልቁ ነገር እሱ ነው። ሌላው ቅዱሳን ደግሞ ይህ በዓለም ላይ የሚመጣውን ጥፋት ተመልክተን በእግዚአብሔር ፊት እንጸልይ፣ መጸለይ እጅግ ያስፈልጋል። ምክንያቱም አሁን ያሉት ዘመናዊ መሳሪያዎች ትንፋሽ እንኳን የሚያሰበስቡ አይደሉም። ነገሮች እንትን ካሉ ትንፋሽ እንኳን የሚያሰበስቡ ስላልሆኑ ከፍተኛ ጫና ሊፈጥር ስለሚችል ይህንን ነው ላሳስብ የምወደው። በተረፈ like፣ share፣ subscribe ማድረግና አገልግሎታችንን እግዚአብሔር በረዳቸው በአገዛቸው መልክ እንዲያግዙ፣ እንዲደግፉ፣ ከጎናችን እንዲቆሙ ዘወትር እነሱ ከኛ ጋር አገልጋዮች ናቸውና ይህን እንዲያደርጉ በጌታ ፍቅር ጠይቃለሁ። ሻሎም።
እግዚአብሔር አብዝቶ ይባርክ ፓስተር። እንግዲህ ከውድ ጊዜ ድካም ሳይበግርህ ይህንን መረጃ ለአድማጮች እንዲተላለፍ ጥረት ስላደረግ እግዚአብሔር አብዝቶ ይባርክ፣ እናመሰግናለን። እንግዲህ ውድ አድማጮቻችን እንደሰማነው ነው የዓለማችን ወቅታዊ አሁናዊ ክስተቶች በዚህ መልኩ እየተሰሙ ነው ያሉት። እንግዲህ ፓስተር እኛን በምን መልኩ መዘጋጀት እንዳለብን ምክረ ሀሳብ ሰጥቶናል። ንቁና ዝግጁ እንድንሆን ምንጊዜም መቅረዞቻችንን ሞልተን ዝግጁ እንድንሆን የሁልጊዜ ምክራችን ነው። እግዚአብሔር ፈቃዱ ከሆነ በነገው ዕለት እጅግ በጣም ወሳኝ የሆነ መረጃ ወደ እናንተ ይዘን እንመጣ በዝግጅት ላይ ያለ ነው። እንግዲህ ከወዲሁ ጆሯችሁን ሰጥታችሁን እንድታደምጡን እናሳስባለን። በተለይ የቤተክርስቲያን መሪዎች ይህንንም እንድትሰሙ እናበረታታለን። በተረፈ የእግዚአብሔር ምሕረት፣ ቸርነት፣ ጸጋ አይለየን እንላለን። መልካም ጊዜ ይሁንላችሁ። ሻሎም።
ለዛሬ ይዘን የመጣነው ወቅታዊ መረጃ ይህንን ይመስል ነበረ። በሌላ ጊዜ በሌላ መሰናዶ እስከምንገናኝ ሰላም ለእናንተ ይሁን።